ሳላየው አይቶኝ፣ ሳልወደው ወዶኝ ይኸው ለዚህ በቃው። አሁን ሰርጌ ደረሰ። እሁድ ሰርጌ ነው። ልሞሸር ነው። ጌታ ሊሞሽረኝ ነው። የመጨረሻ ዘላለማዊ ኪዳን ከጌታ ጋር በቃ። እኔ ከሁሉ የገረመኝ እና በጣም ያሳቀኝ ነገር ልንገራችሁ። ሲያሳቀኝ የኢትዮጵያ ፌዴራል ፖሊስ ወደድኩት። እኔ ለመሰላችሁ ይሄ ህዝብ የሚጠይቀውን ነገር አያውቅም። አሁን እነሱ ትዝታው አሁንም ይታሰርልን ይከሰስልን ይላሉ።
ትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትእዛዝ ወጥቷል። የመያዣ ትእዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት ይኖር እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረን ከሀገር እንዳይወጣ እንዲታገድ ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
ፌዴራል ፖሊስ ቪዲዮ አያይዝላቸዋል። የትዝታው ዝግጅት ሚሊኒየም 2 ቀን ሲቀረው መግለጫ ሰጠ። ምን? ትዝታው ከሀገር እንዳይወጣ አግደናል። ከዛስ ልንይዘው አልቻልንም እና ትዝታ ያለበትን የሚጠቁመን እንፈልጋለን።
የፌዴራል ፖሊስና የፓስተር ትዝታው ጉዳይ አስገራሚነቱን ቀጥሏል።
ይህ ወንጀለኛም ፖሊስ የት እንዳለ እንደጠፋበትና ትዝታውን ካለበት እንድትጠቁሙኝ ብሎ በሰጠው መሰረት
አኩኩሉ ማረቤን ያያችሁ ፌዴራል ፖሊስ እግዚአብሔር ይባርከው። ምን ያርጋችሁ? ሌባ ያዝና ያላችሁት ወይስ ቀማኛ ነው ያዝ ያላችሁት? ይታሰር ያላችሁት እውነት የተናገረ ኢየሱስን የተናገረ ይታሰር ብላችሁ እራሳችሁ ተዋረዳችሁ። መቀለጃ። እናንተ የጋበዝኳችሁ ሆይ፣ በእኔ ዝግጅት ላይ መካፈል የምትፈልጉ ሰዎች ሆይ፣ በኮሎምበስ ያላችሁ፣ ከተለያየ state የምትመጡ፣ እግዚአብሔር የተናገረው ይሄንን ነው። እመጣለሁ አለ። እመጣልሻለሁ ነው ያለኝ። ከዛስ እግዚአብሔር ሙሴን አለው፣ በገነትን አላት፣ ምን ወደ ህዝቡ ሂድና ዛሬና ነገ ቀድሳቸው፣ ልብሳቸውን ይጠቡ። ስለዚህ ይሄ የኔ ቀን ነው። ጌታ እመጣልሻለሁ ብሎኛል። እመጣልሃለሁ እንዳለው ለሙሴ የሚመጣው ሰው ግን ለነጮቹም church ነግሬያቸዋለሁ። ባለፈው እሑድ እኔ ነበርኩ preach ያደረኩት፣ ነግሬያቸዋለሁ። ፌስቡክ ላይ ታችኋል።
Be ready for the third day, the Lord will come down on the Mount Sinai in the sight of all the people. So God is coming next Sunday. Before next Sunday, this is what he said for this church. Wash your clothes. Let us be all holy. And then let us, if we have anything against anybody, if you didn't forgive anybody, if you have something against God, let it go. Let's bring our heart clean for Sunday.
Yes.
Jesus is coming Sunday.
እንግዲህ ብዙ ሰው ጋብዣለሁ። ሁሉም የተጋበዘ ነው። ሚችል ይመጣል። ሚመጣ ግን መልእክት አለኝ። ልትመጡ ላላችሁ፣ መምጣት ላልቻላችሁ፣ ልባችሁ ደግሞ መምጣት ፈልጎ እያመነታ ላለ ጌታ ለዚህ ዝግጅት የተናገረኝን ልንገራችሁ። ምድራዊ ክብርን አውቃለሁ። ሰርግ አውቃለሁ፣ ተድሬያለሁ። መውለድን አውቃለሁ፣ ልጆች አሉኝ። Graduate ማድረግን አውቃለሁ፣ ማስተርስ አለኝ። ለዶክትሬትም እየተማርኩ ነበረ። ከሁሉ ግን የጌታ በለጠብኝ። ከደስታ በላይ ደስታ ሆነብኝ። ከክብር በላይ ክብር ሆነብኝ። የጌታ ነገር የእሱ ይለያል፣ የጌታ ይበልጣል። ወገኖቼ፣ እህተ ማርያም አሁን መቋሚያ ይዛ ምን ትላለች መሰላችሁ?
እኛ ጳጉሜን እንቀበላለን እንዴ? ኧረ አይሰማም! ኧረ አይሰማም! በትክክል የመራችን ማናት? ማናት? አሁንም እንግዲህ በትዕቢተኞች አልቀበልም ባሉት ምን ትመጣለች? በኃይለኞች ትመጣና ታስከብራለች። ክብር ለሷ ይሁን።
Calendar ቀይረናል፣ ጳጉሜን አናከብርም አለች። ከዛስ ምንድን ነው የምታከብሪ ሲባል እመቤታችን አሁን ትመጣለች አለች። ሁሉን ነገር ትቆጣጠራለች አለች። እህተ ማርያም ወይ ኦርቶዶክስን ጠቅልይልን ወይ ኦርቶዶክሶች ወደ እህተ ማርያም ይቀላቀሉና ልክ እንደሷ የኢየሱስ ስም አይጠራም፣ አራጊ ፈጣሪ፣ የምትመጣው ማርያም ነች፣ የምትገዛው ማርያም ነች፣ የምትቆጣው የምታስተዳድረው ማርያም ነች፣ ወላዲት አምላክ ብላችሁ አንደኛችሁን ጠቅልላችሁ ቁጭ በሉ። ይኸው እሷም ሰብስባ ትውልድን የዕውር ድንብር በጨለማ ይኸው ይዛለች እህተ ማርያም። እኛ እኮ ግራ ገባን።
አሁን ደግሞ ኦርቶዶክስ አዲስ መዝሙር አውጥታለች። ሃሎ።
ማርያም አትወድም ልክስክስ፣ ማርያም አትወድም ልክስክስ፣
ማርያም አትወድም ልክስክስ፣ ማርያም አትወድም ልክስክስ፣
አብሮ በጾሙ ጭልፋ የሚልስ፣
ማርያም አትወድም ልክስክስ።
ነጭ ለብሰው እኮ ነው፣ ቤተ ክርስቲያን እኮ ነው፣ ከበሮ እየተመታ እኮ ነው። ነጭ ለብሶ ይሄንን ተራ ነገር ከመዘመር አፋችሁን ብትይዙ ይሻላል። ትዝታው መልስ ሰጥቷችኋል። እሱን አያይዝላችኋል።
ጣዖትን ጣዖት ማለት ስድብ አይደለም። ስዕል አስቀምጦ እጅ እያርገፈገፉ መጸለይ ይሄ ነውር ነው፣ እግዚአብሔር አይወደውም። በክርስቶስ ኢየሱስ ስም ነው ጸሎት ወደ አብ የሚያርገው ብሎ መናገር ስድብ አይደለም። ግን ለአንዳንዶች ስድብ ሊሆን ይችላል። በምን መነጽር ካዩ? በሃይማኖት መነጽር ካዩት፣ ተነካን በሚል መነጽር ካዩት እውነት እኮ ሐሰት ይሆንባቸዋል። ጳውሎስ እንደውም ገላትያ ላይ እውነቱን ስለነገርኳችሁ ጠላት ሆንኩባችሁን ይላል። ስለዚህ የሚናገረው እውነት ሰዎች ጋር ጠላትነት ፈጥሯል ማለት ነው፣ በዛን ዘመን እንኳን ማለት ነው።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም እረሳለሁ።
ወገኖቼ እንዴት ናችሁ? ኢትዮጵያውያን፣ ኤርትራውያን፣ እህታችሁ ጸገነት ነኝ። ወንጌል ለዓለም ሁሉ ቃልና መንፈሳዊ ምክር አገልግሎት የዚህ የመጨረሻው ዘመን የእግዚአብሔር ድምፅ የሚሰማበት ነው። እንዴት ናችሁ? እንዴት ከረማችሁ? ሁላችሁንም በጌታ ሰላምታ ሰላም እላችኋለሁ። ዛሬም ደግሞ እግዚአብሔር በላከው መልእክት ላይ በትኩስ ትኩስ ዜና ላይ እንነጋገራለን። ጌታ ይረዳኛል። አጭር ጸሎት ላርግና ወደ መልእክቴ እገባለሁ። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። ጌታ ሆይ ይህን ጊዜን ሰዓት ባርክልን። የመጣውን መልእክት ደግሞ መንፈስ ቅዱስ እንዳስተላለፍ እንዲያግዘኝ፣ የሰሚዎች ጆሮ እንዲከፈት እግዚአብሔር አባት ሆይ አንተ አብረኸኝ እንድትሆን ለምናለሁ፣ ጸልያለሁ። ጊዜውን ሰዓቱን ላንተ አሳልፌ እሰጣለሁ። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ወገኖቼ እንዴት ናችሁ? እንዴት ከረማችሁ? የእግዚአብሔር ስም የተመሰገነ ይሁን። እኔ በጣም ደህና ነኝ። ጸጋው በዝቶልኝ በጌታ ፍቅር በጌታ ጸጋ አለሁ። እንግዲህ አለሁ እኔ ምን እሆናለሁ ብሏል እና ዛሬ በጣም አርስተ ዜና ማድረገው የመጪው እሁድ የኔ የ ordination officially ወንጌላዊት የምባልበት ዝግጅት የሚቀጥለው እሁድ ነውና እሱንም ለማስታወስ ነው። በዝግጅቱ ላይ ደግሞ እግዚአብሔር የሰጠኝን መልእክት፣ ከመድረሱ በፊት የሰጠኝን መልእክት ለእንግዶቼ፣ ለተጋባዦቹ፣ መምጣት ላሰባችሁ፣ መምጣት ለወሰናችሁ፣ አመንትታችሁ ለቀራችሁ ይሄ መልእክት በጣም ስለ ordination ኤ እግዚአብሔር የተናገረኝን ማስተላለፍ ፈልጋለሁ። እና አሁን ምንድን ነው የሚሰማሽ ጸገነት፣ ከዚህ ሹመት ምንድን ነው የሚሰማሽ ካላችሁኝ፣ በእውነት ነው የምላችሁ እኔ ሙሽራ ነኝ። አሁን የተዘጋጀች ሙሽራ፣ ሰርጓ የሚመጣ ሙሽራ፣ በቃ ልቤ እንደ ቢራቢሮ ውስጤ እንዳለ ይዘላል አልኳችሁ። ሙሽራ ነኝ እኔ። ለምን? የኢየሱስ ሙሽራ ነኝ። የኢየሱስ ሙሽራ መሆን ማለት ደግሞ ትልቅ ነገር ነው። እኔና የእናንተ ሙሽራ ኢየሱስ ነው። ቤተ ክርስቲያን ደግሞ እኔና እናንተ ደግሞ ሙሽሪቶች ነን እና እኔ አሁን ለሰርጌ እየተዘጋጀው ነው። እሁድ በቃ ጌታ እግዚአብሔር ለዚህ ክብር ሾሞኝ እሁድ የሚጠብቀኝ ነገር በጣም excited የሚያደርግ ነገር ነውና በጣም excited ሆኛለሁ። በጣም ደስ ብሎኛል። እና ዛሬ መጀመሪያ ቅድሚያ የምሰጠው ስለሱ ነው እና በዚህ በ ordination ወይም ደግሞ ወንጌላዊ ተብዬ ለመሾም ባለው ዝግጅት ላይ ያለውን ሁኔታ ነው አሁን የምገልጽላችሁ። ምናልባት ኦርቶዶክሶች እንግዲህ ከሱኝ ይሆናል አላቅም። ምክንያቱም ነጭ ለብሳችሁ ኑ ብያለሁ እንግዶቼን። አረ ጉድ በል ዘንድሮ ነጭ ለብሰው ነው የሚመጡት እኔ ጋር የተጠሩት። እንግዲህ ክስ ይጠብቀኛል ከኦርቶዶክሶች ማለት ነው። እንደገና ደግሞ ናና ኢየሱሴ ጌታዬ፣ ናና ኢየሱሴ ጌታዬ ይዘመራል። በዝግጅቴ ላይ ናና ኢየሱሴ ጌታዬ ይዘመራል። ዛሬ ስለ አገልግሎቴ ሹመት ነው ቅድሚያ አድርጌ ማወራውና እግዚአብሔር ታማኝ ነው፣ ሁላችሁም ታውቃላችሁ። በተለይ ደግሞ ለጠራው እግዚአብሔር ታማኝ ነው። እናንተ እኔ እዚህ ደርሳለሁ ብዬ አላሰብኩም። እግዚአብሔር ለዚህ ክብር ያበቃኛል ብዬ አላሰብኩም፣ አላሰብኩም። እሱ ግን አስቦታል።
እና ደስ የሚለው ነገር የእግዚአብሔር ነገር በሱ ብቃት ነው፣ በሱ ኃይል ነው፣ በሱ መንፈስ ነው፣ በእኔ አይደለም። ስራው የሚሰራው እሱ ነው። ተምራችሁ ተጨንቃችሁ ዲግሪ እንደመያዝ አይደለም፣ እንደ PhD አይደለም፣ እንደ ዶክትሬት አይደለም። ከሁሉ ይበልጣል። የጌታ ማገልገል፣ የእግዚአብሔር ባሪያ መሆን ከሁሉ ይበልጣል። ይህንን ነው ምላችሁ። እኔ አሁን ከዓለም ሁሉ የበለጠውን ሹመት ጌታ ታማኝ ባሪያ አድርጎ፣ አይገርማችሁም? አልከሰርንም ወገኖቼ። ሃሌሉያ! እግዚአብሔር ታማኝ ነው። በተለይም ለጠራቸው፣ በእርሱ ፍቃድ ስር ላሉት። የሚገርማችሁ ነገር የሚሆነውን፣ የሆነውን፣ ሊሆን ያለውን ሁሉ እርሱ አስቀድሞ አዘጋጅቷል። እኔ እናንተ እኮ ከእግዚአብሔር ጋር ስንሆን ልባችንን መስጠት ብቻ ነው። የእኔና የእናንተ ድርሻ መሰጠት ብቻ ነው። ከተሰጠንለት በተከፈተ ልብ ውስጥ እግዚአብሔር ይሰራል። ልባችን ውስጥ ሌላ የጎሰጎስነው ነገር ደባል ካለ ለእግዚአብሔር ቦታ የለውም። ቦታ የለም ለእግዚአብሔር። ሃሌሉያ። እኛን ሊገርመን ይችላል። እርሱ ግን ገና በእናታችን ማፀን ሳለን ያውቀናል። በእኔ ህይወት የሆነው ይሄ ነው። እንግዲህ እግዚአብሔር መርጦኛል፣ አጽድቆኛል፣ አክብሮኛል። ከነበርኩበት የጨለማ ህይወት እንግዲህ አሁን እንዴ ጸገነት አሜሪካ እየኖርሽ ጨለማ እንዴት ያለሽ? አሜሪካ እየኖርሽ ሰው ግራ ይጋባል። ጨለማ ስል የአሜሪካ ይሁን የቻይና ይሁን የየትኛውም ኑሮ ያለ ኢየሱስ፣ ህይወት ያለ ኢየሱስ ጨለማ ነው። እኔ ምስክር ነኝ ለዛ። እኔ እኮ በዓለም እናንተ በጣም የተመቸኝ ነበርኩ። ምን ችግር አለብኝ? ምንም የጎደለብኝ ነገር የለም። ብርሃን የመሰለ ጨለማ፣ ምቾት አለው የስጋ ግን መንፈሳዊ ባዶ ባዶ የእኔ ህይወት የነበረው ነው የምላችሁ። ዛሬ ክርስቶስ ለውጦኝ በአዲስ ህይወት ወደሚደነቅ ብርሃን ውስጥ ሲያስገባኝ ጨለማዬን አየሁት። እንደው ከእኔ ተማሩ እናንተ። ህይወት ያለ ክርስቶስ ጨለማ ነው። ጌታ ወደ ብርሃን ሲያመጣችሁ ነው የጨለማችሁን ክፋት የምታውቁት፣ የነበራችሁበት የምታውቁት፣ ጨለማችሁ የምታውቁት ጌታ ወደ ብርሃን ሲያመጣችሁ ነው። ይሄ ነው በእኔ ህይወት ውስጥ የሆነው። በጣም የሚገርም ነገር። ዛሬ ደግሞ በቤቱ ሊሾመኝ ወዶ የዓለም መዳኛ የሆነውን ወንጌል ይዤ በስልጣን በኃይልና በመንፈስ እንዳገለግል ታማኝ ባሪያ አድርጎ ሾመኝ። ምን ልሁን? እሺ ምን ልሁን? ከዚህ በላይ፣ ከዚህ በላይ ምን ልሁን? ምን ልሁን? ከልጅ በላይ ምን ልሁን? የጌታ አገልጋይ ከመሆን በላይ፣ ወንጌላዊት ከመሆን በላይ ምን ልሁን? እንግዲህ ምን ልሁን? እኔን ተማምኖ ሳይሆን የራሱን ብቃት ተማምኖ እኔን ሾመኝ በቤቱ። አንደኛ ጢሞቴዎስ ምዕራፍ 1:12 የእኔ መሪ ቃል ነው። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ። አስቀድሞ የነበረውን የእያንዳንዳችንን ሕይወት እርሱ ያውቃል፣ የእኔ ግን ይለያል። ወገኖቼ የኔ ይለያል። እንዴት ተለየ ጸገነት በሉኝ፣ ልንገራችሁ። ለምን በሉኝ። ብርሃን በሚመስል ጨለማ፣ በምድራዊ ምቾት መንፈሳዊ ጉስቁልና ውስጥ ነበርኩ። የሞኝነት ኑሮ ነበረ ምኖረው። ሰው ወደ ብርሃን ካልወጣ የጨለማን አያየውም፣ አያውቀውም። እናም የኔ ህይወት ያለምኛው ባይጎልም የሰማዩ ግን ባዶ ነበር። እንደማንም እግዚአብሔር ግን ሳላየው አይቶኝ፣ ሳላየው አይቶኝ፣ ሳልወደው ወዶኝ ይኸው ለዚህ በቃው። አሁን ሰርጌ ደረሰ። እሁድ ሰርጌ ነው። ልሞሸር ነው። ጌታ ሊሞሽረኝ ነው። የመጨረሻ ዘላለማዊ ኪዳን ከጌታ ጋር በቃ ሁለመናዬ ሊሆን። ሃሌሉያ ሃሌሉያ። እንደኔ ማን እድለኛ አለ እናንተ? ማን አለ እንደኔ እድለኛ? ስሙኝ እና እግዚአብሔር ሳላስበው የህይወቴን አቅጣጫ ቀየረ እና ፍቅር ምን ማለት እንደሆነ አወቅኩኝ። በሰውኛው የሰውኛ ፍቅር ገደል ይዞኝ ገብቶ ነበረ፣ የሰው ፍቅር ስከተል ማለት ነው። ዛሬ ግን ዘላለማዊ የሆነው ፍቅር፣ በቃላት የማይገለጸው ፍቅር፣ የማይበርደው ወረት የሌለው ፍቅር፣ ነፍስ እስከ መስጠት የሆነው ፍቅር ክርስቶስ ራሱን ሰጠኝ፣ ራሱን ሰጠኝ። እኔን የጎዳኝ የሰው ፍቅር ነበረ። ፍቅር ፍለጋ ነው ውርደት ውስጥ ገደል ውስጥ ገብቼ ነበረ። ከዛ ነው ያወጣኝ ጌታ። ፍቅር እንደምፈልግ አውቆ ራሱን ሰጠኝ። ዘላለማዊ ፍቅር የክርስቶስ። ስሙኝ፣ ወደማላቀው ክብር ገባው። ያለፈውን የሚያስንቅ፣ ምነው ዘገየህ አልኩት ጌታን። ምነው ዘገየህ?
ምነው ቀደም ብለህ ባገኘኸኝ ኖሮ፣ ያ ሁሉ ዘመኔ ሲቃጠል ምን አለ ቀደም ብለህ ባገኘኸኝ፣ ስንት ነገር ባተረፍኩ ነበር አልኩኝ። አሁን በእውነት ነው የምላችሁ ከጌታ ጋር ማሳልፈው ዘመኔ አጠረብኝ። እያንዳንዱን ቀን መሰሰት ጀመርኩ። ክርስቶስን ካገኘው በኋላ ነው መኖር የጀመርኩት። እኔ ኑሮዬ ያማረው በሱ ነው ወገኖቼ። ጌታን መከተል ውጣ ውረድ አለው፣ አልጋ ባልጋ አይደለም። ይህንንም አሳይቶኛል፣ አስተምሮኛል። መጠላት አለው፣ መናቅ አለው፣ መዋረድ አለው። ግን በክርስቶስ ሲሆን ክብር ነው፣ ሹመት ነው። ነገር ግን በዚህ ሁሉ መሃል በመንገዴ ሁሉ አሸናፊ የሆነው ኢየሱስ ከኔ ጋር አለ፣ አለ፣ ከኔ ጋር አለ። አልፈራም። ለዚህ ነው ልዩነቱ ይሄ ነው። በመከራ ውስጥ እሱ አለ። ዓለምን ደግሞ እሱ አሸንፎልናል። ኧረ ተጠናቀናል እናንተ። ነገር ግን በሚያስነቅፍ ህይወት ውስጥ ከቶኛል። የክርስቲያን ህይወት ተስፋው ነገ ሊሆን ባለው ላይ ነው እንጂ ሊመጣ ባለው ላይ ይበልጣል ብለን ነው የምንኖረው እኛ። የኔና የእናንተ ኑሮ እኮ የሚመጣውን እየናፈቅን እኮ ነው። የክርስቶስን የነገ የሚሆነውን እየናፈቅን እኮ ነው። አክሊላችን ላይ አተኩረን እኮ ነው። የክርስቶስ ህይወት እኮ በዓለም ላይ ምቾት የለውም። የክርስቶስ ህይወት እኮ በዓለም ላይ አንቱታ የለውም። በዓለም አንቱታን ካገኘህ ወንድሜ የክርስቶስ ነገር አንተ ላይ አልታየም። የክርስቶስ ነገር እናንተ ላይ ሲታይ ዓለም ትጠላችኋለች፣ ትከሳችኋለች፣ ትንቃችኋለች፣ ትሸሻችኋለች። ይኸው የክርስቶስን የያዙት አይደሉ እየተጠሉ ያሉት አሁን? ስሙኝ፣ እኔና እናንተ ግን ነገ ሊሆን ባለው ላይ እየናፈቅን የእርሱን መምጣት እየጠበቅን በሁለተኛ ጢሞቴዎስ 4:8 ላይ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ሃሌሉያ! ወደፊት የጽድቅ አክሊል ተዘጋጅቶልኛል። ለማ? ለእኔ ለጸገነት ደገፉ። እዛ ላይ ነው ብድራቴ ትኩር ብዬ ማየው። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ሃሌሉያ! እናንተ ለጌታ መሆን እንዴት ደስ ይላል መሰላችሁ። ደግሞ መገለጡን ለሚወዱት እንጂ ለእኔ ብቻ አይደለም። እግዚአብሔር ለተከተሉት እኩል ነው፣ ለተውለት እኩል ነው፣ ጌታዬ ላሉት ለጨከኑት እኩል ነው፣ ለእኔ ብቻ አይደለም። ሁላችሁም እንደምታውቁት በሚቀጥለው እሁድ ነሐሴ 10 August 10 በይፋ ወንጌላዊት ተብዬ ልሾም ቀን ተቀጥሯል። ስለዚህ እኔ አሁን ሙሽሪት ነኝ። Oh my goodness! ሙሽሪት እኮ አምራ ተውባ መጠበቅ ነው የሷ ስራ እንጂ መጣ መጣ የሚባለው እኮ ሙሽራው ነው። ሃሌሉያ! የሚጠበቀው እኮ ሙሽራ ነው። ተጓጉቶ እኮ መጡ መጡ ተብሎ የእሱ መምጣት ነው ዋናው። የክርስቶስ ኢየሱስ መምጣት የሚታይልን እሱ፣ ውበታችን እሱ፣ መድመቂያችን እሱ። ሙሽሪት እኮ ያለ ሙሽራው ከንቱ ነች፣ ባዶ ነች፣ ቀላል ነች። ድምቀቷ እኮ ኢየሱስ ክርስቶስ ሙሽራው አጠገቧ ሲሆን ብቻ ነው። ዛሬ ቤተ ክርስቲያን የቀለለችው ራስ የሆነው ክርስቶስ ቤተ ክርስቲያን ውስጥ ስለሌለ ነው። ሃሎ፣ ልክ እንደ ዳዊት ጌታን አንድ ነገር ለመንኩት። ስሙኝ ባካችሁ። ዛሬ ልዩ ልዩ መንፈስ ውስጥ ሆኜ ነው ይህን ፕሮግራም ይህን ዝግጅት ምነግራችሁ። ጌታን አንድ ነገር ለመንኩት እንደ ዳዊት መዝሙር 27:4 እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ። This is it ወገኖች፣ አንድ ነገር ለመንኩት፣ በቤት ውስጥ ከመጨረሻው እንድኖር፣ በምንም ነገር ከእግዚአብሔር የሚለየኝ ነገር እንዳይመጣ። ሃሌሉያ! ከዚህ በላይ ምን አለ? ወንጌል ለማያውቁት ሞኝነት ነው፣ ለእኛ ግን ክብር ነው። በዓለም ዓይን ቢያስንቅም ውጣ ውረድ ቢኖረውም የመጨረሻዬን መዳረሻዬን ብድራቴን ትኩር ብዬ እያየው የተመደበልኝን ሩጫ በትጋት እሮጣለሁ። ሃሌሉያ! ዛሬ ማወራው ስለሱ ነው። እግዚአብሔር በሰጠኝ ኃይልና ጸጋ ሁሉን አደርጋለሁ። መተው ያለብኝ እተዋለሁ። አንደኛ ቆሮንቶስ 9:25 ላይ የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዚያም የሚጠፋውን አክሊል ያገኙ ነው፣ እኛ ግን የማይጠፋውን። እንደ አመሌ፣ እንደ ማንነቴ፣ እንደ ተፈጥሮዬ ራሱን ተማምኖ ይህንን ነገር ያደረገልኝ የሾመኝ ጌታ ስሙ ይባረክ። ጌታ ይባረክ።
ቀኑ ደርሷል። እንግዲህ ብዙ ሰው ጋብዣለሁ። ሁሉም የተጋበዘ ነው። ሚችል ይመጣል። ሚመጣ ግን መልእክት አለኝ። ልትመጡ ላላችሁ፣ መምጣት ላልቻላችሁ፣ ልባችሁ ደግሞ መምጣት ፈልጎ እያመነታ ላለ ጌታ ለዚህ ዝግጅት የተናገረኝን ልንገራችሁ። ከዚህ በኋላ ትወስናላችሁ። ለዚህ ነው ከእሁድ በፊት ይሄ መልእክት መተላለፍ ያለበት። ስለዚህ ለዚህ ዝግጅት እግዚአብሔርን አንድ ነገር ጠየቅኩት። ምን አልኩት መሰላችሁ? አንተ ብቻ ነህ አልኩት። ጌታ ሆይ፣ እውነት ጠርተኸኝ ከሆነ፣ እውነት እኔ ከአንተ ከሆንኩ፣ ይሄ ሹመት የአንተ ከሆነ፣ አንተ ራስህ ተገኝና አንተ ራስህ ንካኝ፣ አንተ ራስህ ቀባኝ፣ አንተ ራስህ፣ እኔ የምፈልገው አንተን ነው አልኩት። ነፍሴ የምትወድ ሆይ ሁሉም ይቅርና አንተና በቤቴ፣ ሁሉም ይቅርና አንተ ዋል በቤቴ። ሃሌሉያ። ነፍሴ የምትወድ ሆይ ሌላው ይቅርና አንተ ኑር በቤቴ፣ ሌላው ይቅርና አንተ ኑር በቤቴ። ሃሌሉያ። የምፈልገው አንተን ነው፣ አንተን ነው። እኔ የምወደው አንተን ነው። ይሄንን የጠየቁት የእግዚአብሔር መገኘት ብቻ። ስሙኝ፣ ጌታ የተናገረኝ፣ ጌታ እገኛለሁ አለ። እናንተ የተጠራችሁ ሰዎች ምን እንደሚጠብቃችሁ ልንገራችሁ። እግዚአብሔር ይህን ጥያቄ ስጠይቅ የሚገርም መረዳት ሰጠኝ። ምን ብትሉኝ በዚህ በዘጸአት 19 ላይ፣ ዘጸአት 19 እስራኤላውያን በሲና ተራራ ያለውን ነው የምነግራችሁ። አለፍ አለፍ ብዬ ነው የምነግራችሁ። ቁጥር 3 ምን ይላል? ሙሴ ወደ እግዚአብሔር ዘንድ ወጣ፣ እግዚአብሔርም በተራራው ጠርቶ ለያዕቆብ ቤት እንዲህ በል፣ ለእስራኤል ልጆች እንዲህ ንገር አለው። ምን አለው? ለግብፃውያን ያደረግኩትን የበፊቱን ነገር ነገረው ማለት ነው። እንደዚህ አድርጌላችሁ በክንፍ ተሸክሜ አስወጥቻችሁ፣ አሁንም ቃል ኪዳኔን ብትሰሙ ኪዳኔን ብትጠብቁ ይላል። ቁጥር 5 ላይ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆንላችሁ ካለ በኋላ ከዛ ሙሴም ሕዝቡን ጠርቶ እንደዚህ ያላቸው ነገራቸው። ሽማግሌዎቹ ጠርቶ እግዚአብሔር ያዘዘውን ሁሉ እናደርጋለን አሉ። አሁን እናንተ በእኔ በ ordination ላይ የጠሯችሁ ሁሉ እግዚአብሔር ያለውን እንድታደርጉ ፈልጋለሁ። እግዚአብሔር ያለው ይሄ ነው። ምን አለ ብትሉኝ ህዝቡ ሙሴ መጣ ይላል 7 ላይ፣ የህዝቡ ሽማግሌዎች ጠርቶ እግዚአብሔር ያዘዘውን ቃል ሁሉ በፊታቸው ተናገረ ይላል። ህዝቡ ሁሉ በአንድ አፍ ሆነው እግዚአብሔር ያለውን እናደርጋለን አሉ። እግዚአብሔር ያለውን ያደረገ ሰው እግዚአብሔር የገባውን ቃል ኪዳን ይቀበላል። ስሙኝ። ከዛ በኋላ ቁጥር 9 የኔ ትልቁ ቃል ይሄ ነው፣ እዚህ ጋር ነው ያለው። እግዚአብሔርም ሙሴን እግዚአብሔር ጸገነትን ካንተ ጋር ስነጋገር ህዝቡ እንዲሰሙ፣ ሃሎ፣ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣልሃለሁ። እመጣለሁ አላለም፣ እመጣልሃለሁ። ለማን ነው ሙሴ የሚገኘው? እዛ እግዚአብሔር የሚገኘው ለማን ነው? ለሙሴ። ለምን? ህዝቡ እንዲያምኑበት፣ ተቀባይነት እንዲያገኝ፣ እግዚአብሔር እንደላከው እንዲያውቁ፣ ለዘላለም እንዲያከብሩት። በእኔ ዝግጅት ላይ እግዚአብሔር ይገኛል፣ ኢየሱስ ይገኛል። ለምን? እሱ እንደጠራኝ ትውልድ እንዲያይ እንዲያውቅ፣ የላከኝ እሱ ስለሆነ ሰዎች ተቀባይነት እንዳገኝ፣ እንዲያምኑብኝ፣ ስራው እንዲሰራ እመጣለሁ አለ። እመጣለሁ። ከዛስ? ከዛ በኋላ ከመምጣቱ በፊት ግን እግዚአብሔር የሚፈልገው ነገር አለ። ይቺ ናት የኔ ነጥብ። ምንድነው የሚፈልገው እግዚአብሔር ከእኛና ከእናንተ? መቀደስ፣ መንፈስ ቅዱስ እንዲወርድ፣ የደከመ እንዲበረታ፣ የታመመ እንዲፈወስ። በዛች ዕለት ይሄ ይሆናል። እግዚአብሔር ክብሩን ይገልጣል። ነገር ግን መቀደስ የእያንዳንዳችን ፋንታ ነው። ተቀደሱ ብሏል ጌታ። ለእኔ ዝግጅት የጋበዝኳችሁ እህቶች፣ ወንድሞች፣ ራሳችሁን ቀድሳችሁ ለእግዚአብሔር መገኘት ready ሆናችሁ ኑ። ጌታ ይገኛል። ይሄ መልእክቴ ነው ስለ ዝግጅቴ። ነጭ ልበሱ፣ አንዳችሁም እንዳትቀሩ።
ይሄ የሚቀር ነገር አይደለም። ስትመጡ የእግዚአብሔርን ክብር ታያላችሁ። እግዚአብሔር እመጣለሁ ብሎ አይቀርምና። ቁጥር 16፣ እንዲሁም ሆነ በሶስተኛው ቀን በማለዳ ጊዜ ነጎድጓድና መብረቅ በከባድም ደመና እጅግም የበረታ የቀንደ መለከት ድምፅ በተራራው ላይ ሆነ፣ በሰፈሩም የነበሩት ሕዝብ ሁሉ ተንቀጠቀጡ ይላል። መጣ እግዚአብሔር መጣ እንደ ቃሉ። የኔ ጌታ ታማኝ ነው፣ እመጣለሁ ብሎ አይቀርም። ጌታ ይመጣል። ጌታ ስለሚመጣ፣ የእግዚአብሔር መንፈስ ስለሚገለጥ፣ ክብሩ ስለሚገለጥ ኑና የእግዚአብሔርን ክብር አብረን እንይ። ይሄ የኔ ጥሪ ነው። ተባረኩልኝ። በጣም የሚገርማችሁ ነገር ሰሞኑን ያው የነ ትዝታው ጉዳይ በጣም በተሳካ ሁኔታ አልፏል። በጣም የገረመኝ ግን የገረመኝን ነገር ልንገራችሁ። ጅብ ከሄደ ውሻ ጮኸ አለ። የነ ትዝታው ዝግጅት ጥሩ ሆኖ አልፏል። ለምንድን ነው አሁንም እየጮሁ ያሉት? እኔ አልገባኝም። አይመለስ፣ ተሳካ በቃ። ለምን? የእግዚአብሔር ስለሆነ። አሁንም ይጮሃሉ፣ ይጮሃሉ፣ ይጮሃሉ። ከበሮ የተመታው ለኢየሱስ፣ ነጭ የተለበሰው ለኢየሱስ፣ መቋሚያው ለኢየሱስ፣ ጽናጽሉ ለኢየሱስ። ለሌላ ነገር ውሎ ቢሆን ምክንያት አላችሁ ብትቆጡ። እኔ ስቄም አላባራው። ኧረ በኢየሱስ ስም በጣም ነው ያሳቀኝ። ትዝታው ሳሙኤል ከሀገር እንዳይወጣ ታግዷልና ተሰውሮብናልና የት እንዳለ የሚጠቁመን እፈልጋለሁ አለ። ፈልጌ አጣሁት አለ። ፈልጌ አጥቼዋለሁ፣ የት እንዳለ አናቅም። ይህ ትልቅ ጥበብ ነው። እኔ ጥበበኞች ብያቸዋለሁ። ፌዴራል ፖሊስ ጥበበኛ ብያለሁ። Oh my goodness! እናንተ እንደዚህ ሲቀለድባችሁ እንኳን ታፍሩ ለመሰላችሁ። አባቶቻችሁ እውነቱን ስለሚያውቁ ዝም ብለዋል። አሁን ትንሹ ከስር የፈላው እኮ ምንጫጫ ያለው። እረፉ፣ በቃ እረፉ። ከኢየሱስ ጋር ነው እየተጣላችሁ ያላችሁ። በጣም ትርጉም የለሽ ተቃውሞ ስለሆነ አኩኩሉ ነው ነገሩ፣ ጨዋታ ነው። እኔ በጣም በጣም ተመቸኝ። የፌዴራል ፖሊስ ማስታወቂያ በጣም ተመቸኝ። ምን አሉ? አፋልጉን ትዝታውን። ከዛ እነ እንትኖች ደግሞ ከሀገር ሊባረር ነው ብሎ ኦርቶዶክሶች ጨቤ ረግጠዋል። በቃ ይሄ የሚሊዮን አዳራሹም ሊሰረዝ ነው ብለው በቃ ተደስተዋል እኮ። ጠላት እኮ በመልካም ነገር ሲበላሽ ደስ ይለዋል፣ ደስ ይለዋል። አሁን ሚሊኒየም አዳራሽ እንዲጨናገፍ ብዙ ጥረዋል። ከዛ በኋላ ምን ቢሆን ጥሩ ነው? ሐምሌ 26 ከታሰበው በላይ ህዝብ በተገኘበት ወንድማችን ትዝታው፣ ወንድማችን በጋሻው፣ እህታችን ዘርፌ ገጭ አላሉም። በሞገስ ገጭ አላሉም። ህዝቡን ነው በቃ ብዙ ትልቅ ስራ ነው የተሰራው። ለምን? ኢየሱስ ስለላከው። ጌታ ይባርካችሁ ወንድሞቼ። መንግስት ትዝታውን ይዘርልን ይሰርልን። መንግስት የሀገር ሌባም አልቻለ ወንድም አለም ሌባ በታሰረ መጀመሪያ በኢየሱስ ስም የወንጌል አማኞችን ማሳደድ ያጸድቃል ብለው ነገሯችሁ እንዴ? ልክ በእስልምና ክርስቲያን መግደል ያጸድቃል እንዳሉ የወንጌል አማኞችን ማሳደድ ያጸድቃችኋል ተብላችኋል። አልገባኝም። እኔ ምን አንገበገባችሁ? ግጥሙ፣ ዜማው፣ አልባሳቱ፣ መቋሚያው፣ ከበሮው ለኢየሱስ መክበሪያ ዋለ። አለቀ በቃ። ኧረ እልፍ በሉ እናንተ። ትዝታውን እልፍ፣ ትዝታውን ተውት፣ ለቀቅ አድርጉት። እልፍ በሉ። የራሳችሁን ነገር አጠንጥኑ፣ ቃሉን አንብቡ። የምትቃወሙት ነገር ቢኖር እኮ ብዙ መቃወም ነበረባችሁ። እኔ ያልገባኝ ነገር ይቺ እህተ ማርያም የምትባል ሴትዮ እሷን ወይ ተቃወሟት ወይ ተቀላቀሏት። የእህተ ማርያምና የኦርቶዶክስ ነገር ግራ ገብቶናል፣ ግን ሁኔታችሁ ይመሳሰላል። ኦርቶዶክስ አዲስ መዝሙር አውጥታለች። ለመሰላችሁ ናና ኢየሱስ ጌታዬ ብለው ከዚህ በኋላ ነይ ነይ እምዬ ማርያም የሚለውን ቀይረው አሁን ስሙኝ ምን እንዳለ፣ ማርያም አትወድም ልክስክስ፣ ማርያም አትወድም ልክስክስ። አሁን ደግሞ ማርያም አትወድም ልክስክስ ለመሰላችሁ ግጥሙን ልጨርስላችሁ። ማርያም አትወድም ልክስክስ፣ በአርብ ሮብ በጾሙ ጭልፋ የሚልስ፣ ማርያም አትወድም ልክስክስ። Oh my God አትሉ? እነዚህ እኮ ወጣቶች መሪ የላቸው፣ ተቆጪ የላቸው፣ መካሪ የላቸው፣ የሚገስጽ የላቸው። እንዲሁ የልህና የአመፅ ግጥም ይጽፋሉ። የስድብ አሁን ይሄ ልክስክስ ብሎ ለማርያም ላይ መዘመር ዘፈን ነው? ምንድን ነው? ምንድን ነው? ምንድን ነው በከበሮ ነጭ ለብሳችሁ የምትዘምሩት? እኛ መቼም ኢየሱስ አይደለም እንደዚህ ብለን እናንተ ያላችሁትን ቃል እንኳን አንጠቀምም። ኢየሱስ ጌታ ነው። አይገርማችሁም? የተማርያም እንዳልኳችሁ ጉድ አምጥታለች። ጳጉሜን አንቀበልም፣ የመራችን ወላዲት አምላክ ናት። ይህንን አንቀበልም ላሉት ትዕቢተኞች ደግሞ በኃይለኛው ትመጣለች ብላለች። የራሷን ቀን አቆጣጠር አላት። ለኢትዮጵያ ጳጉሜ የጸጋዋ ወሯ ነው ይላሉ። ወደዱም ጠሉም በዚህ ዘመን አቆጣጠር ይመጣሉ በእኛ አቆጣጠር ብላለች። ምን አይነት አቆጣጠር እንደሆነ አላቅም። ታዲያ እህተ ማርያም ምን አጠፋች እላችኋለሁ። እኔ ኦርቶዶክሶችን ለይቶላታል ወላዲት አምላክ ብላ ይዛ ቁጭ ብላለች። ኢየሱስ ጌታ ነው። ስሙኝ፣ ለከሰሳችሁት ክስ ትዝታው የሰጠው መልስ አለ። ምን ብሏል ብትሉኝ፣ ይሄ እሱ የምትከሱበት ነገር እስቲ እናንተ ቤተክርስቲያናችንን አቃሏል፣ ሰድቧል የምትሉት መጋቢ ትዝታው የሰጠው መልስ እንስማ። ምን አለ መሰላችሁ? የሃይማኖት መነጽራችሁን አውልቁ። በሃይማኖት መነጽር እያያችሁት ነው። ችግሩ አይናችሁ ላይ ነው፣ እይታችሁ ላይ ነው። እይታችሁ ነው መረዳታችሁን ያጣመመው። እና ምን ይላል መሰላችሁ? ቃሉን ሁሉ ጠቅሶ ጣዖት ማምለክ ትክክል አይደለም። ይህንን የእሱ መልስ ደግሞ አያይዝላችኋለሁ። ምናልባት አልሰማችሁት ከሆነ ማለት ነው። ዘርፈው ላላችሁት ደግሞ እስቲ ስሙት የተነሳውን ጫጫታ። አንዳቸውም የዚህ የሚዘመረው ለኢየሱስ ነው የሚለው መረዳት አልገባቸውም። ለዚህ ነው ትዝታው እይታችሁ ተንሸዋረዋል ያለው። እይታችሁ ነው ጥፋት የሆነው። ለምን ከበሮ የሚደለቅ፣ ጽናጽልም ይጩህ፣ ነጭም ይለበስ፣ ማን ነው የከበረው የሚለው ላይ ነው የእናንተ ትኩረት መሆን የነበረበት። ማን ነው የከበረው? ኢየሱስ ከከበረ የፈለገ ነገር ቢሆንስ በምንምስ ብናመልከው እኛ ወስደን እንዳልኩት ባለፈው ለጥንቆላ ተጠቀምንበት፣ ለዓለምኛ ሰርግ አልተጠቀምንበት። ይሄ ነው እኮ በቃ የዞረብን እኛንም በቃ መረዳት ያቃተን ነገር ምን ያህል ከወንጌል እንደራቃችሁ፣ አመፀኛ ትውልድ በአምላኩ በዋናው ላይ የሚያምጽ ትውልድ እንደተፈጠረ ነው ይሄ የሚያሳየው። እና ወደዳችሁም ጠላችሁም የተሳካ ዝግጅት ነበረ። እግዚአብሔር የተመሰገነ ይሁን። ሌላው ደግሞ በጣም የሚገርመው ነገር ኢየሱስ በአንድም በሌላም ይሰበካል። አሁን በዚህ ዝግጅት ብዙ ትውልድ ወደ ክርስቶስ መጥቷል። ባይመጣ እንኳን ነቅቷል። ስለዚህ ማንም ወንጌልን ሊያስቆም አይችልም። ስለዚህ አሁን በዚህ በኦርቶዶክስ ተቃውሞ እንደውም ሰው የተከለከለውን ነገር እየባሰ እየባሰ እየጨመረ ነው የሚሄደው እና ይህንን ተቃውሞ ቢቆም ነው የሚሻለው። ተቃውሟችሁን ትታችሁ ወደ ክርስቶስ ኢየሱስ ብትመለሱ፣ እናንተ የሃይማኖት አባቶች ደግሞ ብትመክሯቸው እነዚህ ልጆች ከስራ አመፅ የሚቀሰቅሱትን ፌዴራል እንትን የኢትዮጵያ መከላከያ ሰራዊት እንደዚህ ብሏል፣ እንደዚህ ብሏል በትዝታ ጉዳይ ምን አገባው? ምን አገባው? መከላከያ ሰራዊት እምነት ይኖረዋል። Of course እምነት ይኖረዋል። ግን ሀገር መጠበቅ ነው ዋና ስራው። ሌላ ቀርቶ መንግስት እንኳን ከሃይማኖት ጋር የሚነሳ ነገር አይመለከተኝም ብሏል። አይመለከተውም። ለምንድን ነው ወደ እግዚአብሔር ማትጮሁት? እግዚአብሔርን እውነት ወንጌል አማኞች እነ ትዝታው በድለው ከሆነ እግዚአብሔር እኮ ቅን ፈራጅ ነው፣ ይፈርዳል እኮ። ለምንድን ነው ፍርዱን ለእግዚአብሔር ማትሰጡት? ይሄ ለእኔ ለእናንተ ያለኝ ጥያቄ ነው። ስለዚህ እነዚህ ሰዎች ደግሞ ከኦርቶዶክስ ኦርቶዶክስ የነበሩ ናቸው። ዛሬም እምነት አልቀየሩም። በክርስቶስ አማኞች ናቸው። ጣዖት አልተጠራበትም። ጫጫታው ከዩቲዩብ አያልፍም። ደስ የሚለው ነገር አሁን እኮ ክስም ይላል። የተሰራው ነገር ተሰርተዋል። ጫጫታው የአንድ ሰሞን ነው፣ ክስም ይላል። ግን ትልቅ ነገር ተሰርቶ ነው ያለፈው። ከዩቲዩብ አያልፍም። የእናንተ ጫጫታ ከዩቲዩብ አያልፍም። ትውልድም አይቀይርም። እንዲሁ ስትንጫጫ ትውላለህ እንጂ የሚመጣ ነገር የለም። ኢየሱስ ያድናል። ለምን ወደ አምላካችሁ አትጮሁም? የእግዚአብሔር ቅጣት ይበልጣል። ስለዚህ አሁን እኛ ወንጌል አማኞች እልፍ ብለናል እኮ። አሁን ደግሞ የኔ የወንጌላዊነት ሹመት አለ። እኔም ደግሞ ሾምና ወንጌልን ይዤ መሮጥ ነው። በቃ እልፍ እልፍ ነው። እኛ ቆመን አንጨቃጨቅም፣ ቆመን አንከራከርም። ስራው ተሰርቷል፣ እየተሰራ ነው። ስለዚህ እያንዳንዱ የሚሆነው ነገር ከጌታ ነውና ከጌታ ጋር ታግላችሁ አዘልቁትም። ጌታ የተባረከ ይሁን። መልእክቴን ጨርሻለሁ። Share ና subscribe አድርጉ። ሰላም ዋሉ። ኢየሱስ ጌታ ነው። እሁድ አይቀርም፣ እሁድ አይቀርም። ነገ ደገፉ officially ወንጌላዊት የምትባል ቀን ነጭ ለብሰን ናና ኢየሱስ ጌታዬ እንላለን። ተባረኩልኝ፣ ተባረኩልኝ። ሻሎም ሻሎም።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬን ይናለም ረሳለሁ።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ፣ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16:15።